በተለምዶ ግራኝ አህመድ ተብሎ የሚታወቀው የጦር መሪ ሙሉ ስሙ ኢማም አህመድ ኢብን ኢብራሂም አልጋዚ ሲሆን የተወለደው ዘይላ ተብላ ትታወቅ በነበረው የባህር በር አካባቢ በሰሜናዊ ምዕራብ አዳል ወይም በአሁኑ ዘመን ሶማሊያ ነበር። የኖረውም ከ1507 እስከ ታህሳስ 21 1543 እንደ አውሮፓውያን አቆጣጠር ነበር። በዘመኑ በእስልምና ሃይማኖት የኢማምነት ደረጃ የደረሰ ሲሆን የአዳል ግዛት ተብሎ ይታወቅ የነበረውን የጥንቱን የኢትዮጵያ ክፍል መምራት እንዲሁም በዘመኑ የነበሩትን ነገስታት ከመካከለኛው የኢትዮጵያ ክፍል እንዳፈገፍጉ በማድረግ በታሪክ ይታወቃል። በዚህ የተነሳ 3/4 የሚሆነውን የኢትዮጵያ ክፍል ለተወሰነ ጊዜ መቆጣጠር ችሏል። አንዳንድ የታሪክ ተመራማሪዎች የግራኝ አህመድ ሰራዊት ከሞላ ጎደል በሶማሌ ጎሳዎች የተገኙ ድሎችን በመቀዳጀቱ ምክንያት በዚህ ምክንያት እንደተጠሩ ይነገራል። ይህ መሪ ከ1529 እስከ 1543 ከነበሩት የመካከለኛው የኢትዮጵያ ክፍል ነገስታት ጋር ጦርነት እንዳደረገ ታሪክ ይዘግበዋል። የግራኝ አህመድ ጎሳ በመጽሐፍት ዘንድ እንደሚታመነው ግራኝ አረብ እንደነበር ሲሆን በሌላ ታሪክ ተመራማሪዎች ዘንድ ሶማሌ እንደሆነ ይታመንበታል። እንደ እስራኤላዊው የታሪክ ተመራማሪ ሃጋይ ክሪሺ ግን ግራኝ አህመድ ሶማሌኛ ቋንቋ እንደማይናገር አትቷል። በሌላ ሁኔታ ብዙ የታሪክ መጽሐፍት እና መረጃዎች የግራኝ አህመድ የሐረር ተወላጅ መሆኑን ጠቅሰዋል። ለግራኝ አህመድ እንቅስቃሴ አስተዋጽኦ ያደረጉ ነገዶች እንደ ኢሳቅ፣ ዳሩድ እና ማራሃን የተሰኙ የሶማሌ ጎሳዎች ሲሆኑ ጎሳዎቹ ግን በዘር ምክንያት ሳይሆን ያብሩ የነበሩት በሃይማኖት ተመሳሳይነት ነበር። የኢማሙን በ18 ዓመት ዕድሜ የተገኘ ድል ሰምቶና ደንግጦ መናገሻ ከተማውን ሐረርን ጥሎ ወደ ሶማሊያ የሸሸው ሱልጣን አቡበከር ኪዳር በምትባል ቦታ ተደበቀ። ኢማሙ በነካጁ በሙስሊሙ መካከል ፈሳድ እንዲስፋፋና ሙስሊሙ የአንድነት ኃይልና ወኔው እንዲጠፋ ምክንያት የሆነውን ሱልጣን አቡበከርን ለማጥቃት ወደ ተደበቀበት ከተማ ተጓዘ። ኢማሙ ቦታ ላይ ሲደርስ ሱልጣኑ ጦሩን አሰልፎ ጠበቃቸው። ሁለቱ ጦሮችም ዝሁር ወቅት ላይ የተገናኙ ኢማሙና ጓደኞቻቸው በኢስላማዊ ህብረትና ሙሐመዳዊ ወኔ ማጥቃት ጀመሩ። በርካታው የሱልጣኑ ሰራዊት ተገደለ፣ ከፊሉም ስልጣኑን ጨምሮ ሸሸ። ኢማሙ 20 ዓመት ሳይሞላቸው ሁለተኛውን የጦርነታቸውን በፍጹም ድል አድራጊነት ተወጡ። የሱልጣኑን መሸሸጊያ አወደሙ። በዚህ ጦርነትም ኢማሙ 30 ፈረስና ሌሎችን ቁሳቁሶች ማረኩ። ነገር ግን ኢማሙ ሐረር ገብተው ብዙ ሳይቆዩ ሱልጣኑ ለቁጥር የሚያዳግት ሰራዊት እዛው ሶማሌ ላይ ሰበሰበና ኢማሙን ለማጥፋት ወደ ሐረር ተመመ። የሱልጣኑ ጦር በርካታ ፈረሰኞችን ያካተተ ስለነበር ኢማሙ የሱልጣኑን መቃብር ሲሰሙ ስልታዊ ማፈግፈግ መረጡ። ከነጦራቸውም ወደ ሀብት ተጉዘው ገርሙለታ ተራራ ላይ መሸጉ። ሱልጣኑም ሐረር ገባ። ኢማም አህመድም በገርሙለታ ተራራ ላይ መስፈራቸውን የሰማው ሱልጣን ጦሩን ይዞ ሁበት ገባ። ተራራውንም ለቁጥር ባዳገተው ሰራዊት አስከበበው። ከፍተኛ ጥበቃም አደረገ። የኢማም ጦር ከተራራው መውረድና ለሕይወቱ መሰረታዊ የሆኑትን የምግብ፣ የመጠጥ ውሃ ማግኘት አልቻለም። ሱልጣኑ በዚህ ሁኔታ ለ2 ሳምንታት ያህል ከበባውን አጠናክሮ ቀጠለ። በስተመጨረሻ የኢማሙ ጦር ተዳከመና ተስፋ መቁረጥ ታየ። ስለሆነም በሌሊት የኢማሙን ጦር ወርዶ ከሱልጣን ጋር ጦርነት ገጠሙ። ዳሩ ግን የኢማሙ ጦር ለ2 ሳምንታት ታግቶ የቆየ በመሆኑ ውጊያው ላይ ቀልጣፋ መሆን አልቻለም። በመሆኑም የኢማሙ ጦር በከፍተኛ ሁኔታ ተጠቃ። ከአንጋፋው የኢማም የጦር አዝማች መካከል አንዱ ዑመረዲን ተገደለ። ኢማሙና ጥቂት ጓደኞቻቸው አመለጡ። የኋላ የኋላ ግን በዘመኑ ዑላማዎች ከፍተኛ ጥረት በሁለቱም አሚሮች መካከል ስምምነት እንዲኖር ተደረገ። ስምምነቱም ሱልጣኑ ሸሪዓ ሊጠብቅ እና በፍትህ ሊያስተዳድር፣ ኢማሙና ጦራቸው ደግሞ መሸፈቱን አቁሞ ለሱልጣኑ ታዛዥ ሆኖ በሰላም እንዲኖር የሚያግባባ ነበር።
ስምምነቱን መተግበር ተጀመረ። ኢማሙም ጥማታቸው የስልጣን ሳይሆን የሸሪዓ መጠቀም በመሆኑ ሰጥ ለጥ ብለው ለስልጣኑ በመታዘዝ አሳዩ። በኋላ ግን ሱልጣኑ ስምምነቱን አፈረሰ። ይህ ታሪካዊ አዳል ወይም ሶማሌ የእስልምና ሃይማኖትን የሚከተል መንግስት ይሁን እንጂ በጊዜ ለነበረው የክርስትና ተከታይ ኢትዮጵያዊ መካከለኛ መንግስት ግብር ይከፍል ነበር። ግራኝም በጎለመሰ ጊዜ ማህፉዙን የተባለን የዘይላ አስተዳደር ልጅ ባቲ ድል ወንበሬን አገባ። ነገር ግን ማህፉዝ ከመካከለኛው የኢትዮጵያ መንግስት ጋር ተጣልቶ በአጼ ልብነ ድንግል ላይ ጥቃት አድርሶ ሲመለስ በ1817 ተገደለ። በአዳል እርስ በርስ ጦርነት ተነሳ። ግራኝ አህመድ ከተወሰኑ የትግል ዓመታት በኋላ በስልጣን የሚሻኮቱትን በማሸነፍ ሐረርን ተቆጣጠረ። በዚህም ጊዜ የአዳል መሪ ሆነ። ዘመቻዎቹ በ1827 የአዳል መሪ ከሆነ በኋላ ከአዳል ከተሞች የሚጠበቀውን ግብር ለመካከለኛው የኢትዮጵያ መንግስት እንዳይከፈል አገደ። አጼ ልብነ ድንግልም የባሌ ጦር አዛዡን ደግላን ግብሩን እንዲያስከፍል ላከው። ደግላን ግን በአዳል ጦርነት ተሸነፈ። ከዚህም ቀጥሎ ግራኝ ወደ ምስራቅ በመዝመት ሶማሌዎችን በጦርነት ግዛቱ አደረገ። ቀስ ብሎም ወደ ምዕራቡ የኢትዮጵያ ክፍል ብዙ ዘመቻዎችን በማካሄድ ስፍር ቁጥር የሌላቸውን ባሪያዎችን በመፈንገል በደቡብ አረቢያን ለዘቢድ አስተዳዳሪ በስጦታ መልክ በመላክ በተራው የብዙ ጠመንጃዎች ባለቤት ሆነ። በ1528 የልብነ ድንግል ሰራዊት በአዳል ላይ ጥቃት ስላደረሰ ይህንን ለመቀበል በ1529 በክርስቲያኑ ንጉሥ ላይ ኢማም አህመድ ዘመቻውን የኢትዮጵያና አዳል ጦርነት ጀመረ። መሰረታዊው የኢማም አህመድ ዓላማ ግን ጂሃድ ወይም በሃይማኖት መታገል ነበር። በዚህን ጊዜ የአጼ ልብነ ድንግል ሰራዊት መምጣትን የሰሙት የግራኝ ወታደሮች በፍርሃት ተውጠው ለመሸሽ ሲሞክሩ፣ ግራኝ ግን በጽናትና ቆራጥነት አብዛኛዎቹ ባሉበት እንዲቆሙ በማድረግ የልብነ ድንግልን ሰራዊት በአዲስ አበባ 80 ኪሎ ሜትር ደቡብ ምስራቅ በምትገኘው በሽምብራ ቆሬ ጦርነት መጋቢት 1829 አሸነፈ። ጦርነቱን ያሸንፉ እንጂ ብዙ ወታደሮች ስለቆሰሉበት ቀሪውን ሰራዊቱን ወደ ሀገሩ ተመልሶ ከእንደገና መታገል ሰጋ። በዚህ መሃል ከአረብ ሀገር 70 ሙሉ ጥይት ያላቸው ወታደሮችና ብዙ ጠመንጃዎችንና 7 መድፎችን ከኦቶማን ቱርኮች አገኘ። በ1531 የግራኝ ጦር የልብነ ድንግል ሰራዊት አምባሰል አንጾኪያ ላይ ገጥሞ እንደገና ድል አደረገ። ለዚህ ድል መሰረቱ በእርዳታ ያገኘው መድፍ እንደነበር ሉዶልፍ ሲያትት፣ ከግራኝ ወገን የተተኮሰ መድፍ ጥይት በአጋጣሚ ልብነ ድንግል ሰራዊት መካከል ወደቀ። ይህ እንግዳ መሳሪያ የሚያስከትለውን ቁስል እንኳን እንዴት ማዳን እንደሚቻል የማያውቁት ኢትዮጵያውያን በድንጋጤ ተበታተኑ። ከዚህ በኋላ የኢማሙ ሰራዊት ወደ ሰሜን በመዝመት በሐይቅ ወሎ ደሴቶች ላይ የነበሩትን አካባቢዎችን ተቆጣጠረ። ቀጥሎም ትግራይ ውስጥ ይጠብቀው የነበረውን ሰራዊት በማሸነፍ አክሱም ከተማን ተቆጣጠረ። ይህ ከመሆኑ በፊት አስቀድማ ንግስት ኢሌኒ የተባለችው የሀዲያ ንግስት የዘርዓ ያዕቆብ ሚስት ለፖርቹጋሎች ወታደር እርዳታ እንዲያደርጉ መልእክት ልካ ኖሮ ታህሳስ 10 1541 400 ጠመንጃ ያነገቱ የፖርቹጋል ሰራዊት ምጽዋ ላይ አረፉ። በዚህን ጊዜ አጼ ልብነ ድንግል በስደት እያለ በ1840 ሲሞቱ እሱን ተክቶ አጼ ግላውዲዮስ ንጉሠ ነገሥት ሆኖ ነበር። በክርስቶፎ ደጋማ የሚመራው የፖርቹጋል ሰራዊትና ኢትዮጵያውያን ሚያዝያ 1 1542 በጃርቴ ጦርነት ወይም ጃርቴ በሌላ ስሙ አናሳ ሲባል በአምባላጌና በአሸንጌ ሐይቅ መካከል የሚገኝ ቦታ ነው። በግራኝ ሰራዊት ጋር የመጀመሪያ ፍልሚያ ያደረገ። በዚህ ጊዜ ፖርቹጋሎቹ ግራኝን ለመጀመሪያ ጊዜ ማየታቸው ሲሆን በጊዜው የነበረው ፖርቹጋላዊ ካስታንሶ ከሩቅ ሆኖ ስላየው ስለ ግራኝ እንዲህ ይላል። በሱ በኩል ያለውን የጦር አውድማ በሚዘጋጅበት ጊዜ የዘይላው ንጉሥ ኢማም አህመድ ኮረብታው ላይ ወጣ። በዚህም ጊዜ ፈረሰኞች አብረው ተከትለው ነበር። እግረኞችም እንዲሁ። የእኛ ጦር ቀጠና ለመመርመር በኮረብታው ጫፍ ከደረሰ 300 ፈረሶችና 3 ግዙፍ ባንዲራዎች ጋር ቆመ። አርማዎቹም ሁለቱ ነጭና መካከል ላይ ያሉት ጨረቃ ምልክት ሲኖራቸው፣ አንድ ደግሞ ቀይና መሃሉ ላይ ነጭ ጨረቃ ያሉባቸውን ከንጉሱ ዘንድ ምንጊዜም የማይለዩ ነበር ይላል። በዚህ ሁኔታ ለ4 ቀናት በመፋጠጥና መልእክት በመለዋወጥ እኚህ የማይተዋወቁ ሁለት ሰራዊት ጊዜያቸውን ካሳለፉ በኋላ ክሪስታቮ ደጋማ እግረኛ ወታደሮቹን ኢትዮጵያውያኖችንም ይጨምራል በአራት ማዕዘን ቅርጽ በማደራጀት ወደ ኢማሙ ሰራዊት ዘመተ። የእስላሙ ሰራዊት ብዙ ጊዜ እየደጋገመ ጥቃት ቢያደርስም በመድፍና በጠመንጃ የታጠረውን አራት ማዕዘኑን ሊያሸንፉ አልቻሉም። በዚህ ጦርነት መካከል በድንገት በተተኮሰ ጥይት ግራኝ አህመድ እግሩ ላይ ቆሰለ። ስለሆነም የኢማሙ ሰራዊት መሸሽ መጀመሩን ያዩት የኢትዮጵያና የፖርቹጋል ሰራዊት ተበታትኖ የሚሮጠውን ሰራዊት በማጥቃት ከፍተኛ ጉዳት አደረሱ። ይሁንና የቀሩት ወታደሮች ከእንደገና በማደራጀት ኢማሙ ጦርነቱን በተካሄደበት ወንዝ ራቅ ብሎ ሰፈረ። በሚቀጥሉት ጥቂት ቀናት የግራኙ ጎራ አዳዲስ ወታደሮችን በማስመጣት በከፍተኛ ሁኔታ መጠናከር ጀመረ። ይህ ነገር ያላማረው ደጋማ ቶሎ ብሎ ጦሩን መግጠም አስፈላጊ መሆኑን በመገንዘብ መጋቢት 16 ላይ አሁንም በአራት ማዕዘን በመስራት ዘመተ። ምንም እንኳን የኢማሙ ጦር ከበፊቱ በበለጠ ቁርጠኝነት ቢዋጉም በድንገት በፈነዳ የጥይት ቀለሃ ምክንያት ፈረሶቹ በመደናገጣቸው አራት ማዕዘን አሁንም አሸነፈ። በዚህ ጊዜ የኢማሙ ሰራዊት በእውር ደንብስ እያመለጠ ሸሸ። ክሳት አንሶ የተባለው ፖርቹጋላዊውም በጸጸት እንዲህ ብሎ መዘገበ። 100 የሚሆኑ ፈረሶች ቢኖሩን ኖሮ የዛሬውን ቀን ድል የተሞላ ይሆን ነበር። ምክንያቱም ንጉሱ ራሱ በቃሬዛ አራት ሰዎች ተሸክመውት ነው ያመለጠው። ቀሪው ሰራዊትም የሸሸው በተረጋጋ ሁኔታ ሳይሆን በእውር ድንብስ ነበር ብሎ ጽፏል። የመረብ ምላሽ ወይም አሁን ኤርትራ ተብሎ የሚጠራው አስተዳዳሪ ባህር ንጉስ ይስሐቅ ከተደባለቀ በኋላ አጠቃላዩ ሰራዊት ወደ ደቡብ በመንቀሳቀስ በ10ኛው ቀን ከግራኝ ጦር ፊት ለፊት አረፈ። በዚህ መሃል ክረምት ስለገባ በዝናቡ ምክንያት ደጋማ ለሶስተኛ ጊዜ ግራኝን ሊገጥም ፈልጎ ግን ሳይሳካለት ቀረ። በንግስት ሰብለ ወንጌል ጎትጓችነት ደጋማ በወፍላ ከአሸንጌ ሐይቅ ፊት ለፊት ከግራኝ ጦር ብዙም ሳይርቅ ክረምቱን አሳለፈ። በዚህ ትይዩ ኢማሙ ደግሞ በዞብል ተራራዎች ላይ ሰራዊቱን አሰፈረ። ድል በጦር መሳሪያ ብዛት እንደሚወሰን የተገነዘበው ግራኝ ለእስላሙ ዓለም የድረሱልኝ ጥሪ አቀረበ። አረቦችም 2000 ጠመንጃዎችና መድፎች እንዲሁም ከቱርክ 900 የተመረጡ ወታደሮች ተላኩለት። በአንጻሩ የፖርቹጋል ወታደሮች ብዛት በተለያዩ ግዴታዎችና ጦርነቶች ላይ በደረሱ ሞት ምክንያት ከ400 ወደ 300 ዝቅ ብሎ ነበር። ይህ በዚህ እንዳለ ክረምት አልፎ በጋ ሲሆን በኃይል የተጠናከረው ግራኝ አህመድ በፖርቹጋሎች የጦር ቀጠና ላይ ጥቃት በማድረስ ቁጥራቸውን ወደ 140 አመናመነው። ክርስታቮ ደጋሙ ቆስሎ 10 ከሚሆኑ ወታደሮች ጋር ተማረከ። በዚህ ጊዜ በሃይማኖቱ ከጸና እንደሚገደል ከሰለመ ግን እንደማይገደል ተነግሮት ሃይማኖቴን አልቀይርም በማለቱ በተማረከበት ተገደለ። ከዚህ ጥቃት የተረፉትና የአጼ ግላውዲዮስ ሰራዊት በመጨረሻ ተገናኝተው ኃይላቸውን በማጠናከር የካቲት 21 1543 የወይና ደጋ ጦርነት ተብሎ በሚታወቀው ጥቃት አደረሱ። በዚህ ጦርነት 8560 የሚሆኑ የኢትዮጵያውያን ፖርቹጋላዊን ሰራዊት 15200 የሚሆነውን የኢማሙ ሰራዊት አሸነፈ። ኢማሙ በጥይት ተመትቶ ለማምለጥ ሲሞክር ካልአይ የተባለ ወጣት የፈረሰኛው ጦር መሪ ተከታትሎ ሄዶ አንገቱን ቀልቶ ገደለው። የግራኝ ሚስት ባቲድል ወንበሬም ከተራረፉ የቱርክ ወታደሮች ጋር አምልጣ ሐረር ገባች። ተከታዮቿም በማስተባበር የባሏን ሞት ለመበቀል የባሏን እህት ልጅ ኑር ኢብን ሙጃሂድን በማግባት ተነሳች። ፈጠገር ውስጥ የኑር ኢብን ሙጃሂድ ወታደሮች ሲዋጋ አጼ ገላውዲዮስ እንደተገደለና አስክሬኑ ተፈልጎ አንገቱ ተቆርጦ ወደ ሐረር እንደተላከለት አንዳንድ የታሪክ ጸሐፊዎች ይዘግባሉ።
አቤቶ ሐመልማል የተባለው የአጼ ግላውዲዮስ አጎት ልጅ ሰራዊቱን እየመራ ሐረር ከተማ ገብቶ ከተማይቱን ከዘረፈ እና ካወደመ በኋላ ሱልጣን በረከትን ማርኮ አንገቱን ቀልቶ እንደገደለው ተጽፏል።